እንጸልይ። በያላችሁበት መንፈሳችሁን ሰብስባችሁ ወደ እግዚአብሔር እንጸልይ አብረን። ሕያውና ዘላለማዊ አምላካችን፣ የዘላለም አምላክ፣ የዘላለም አባት እግዚአብሔር ሆይ፣ ክብርና ምስጋና አምልኮና ውዳሴ ከምድር እስከ ሰማይ ለታላቁ ስምህ ይሁን። በዚህ ሰዓት ላንተ የሚገባህን ምስጋናና አምልኮ ከነፍሳችን እግዚአብሔር ሆይ ከመንፈሳችን ላንተ እናቀርባለን። ሁለንተናችንን ላንተ እናስገዛለን። በልጅህ ስላዳንክን፣ ከጨለማ ወደሚደነቅ ብርሃን ስላወጣህን፣ ከሞት ወደ ሕይወት ስላሸጋገርክን፣ ቤዛ አድርገህ ልጅህን ለኛ ስለሰጠህ እናመሰግንሃለን። ቅዱስ ነህና እንቀድስሃለን። ብሩክ ነህና እንባርክሃለን። እግዚአብሔር ሆይ አምላክ ነህና እናመልክሃለን። አባት ነህና እንወድሃለን፣ እናከብርሃለን። እግዚአብሔር የዘላለም አምላክ ደግሞ በዚህ ሰዓት አብረህን እንድትሆን አንተ ቦታ የማይገድብህ ሁኔታ የማይገድብህ አምላክ ነህና በሁላችን ሕይወት ውስጥ አስደናቂው ምሕረትህ እንዲገለጥ፣ ህልውናህ እንዲመጣ፣ እግዚአብሔር ሆይ የሰው ሐሳብ በሙሉ ቀርቶ የአንተ ሐሳብ በምድሪቱ ላይ እንዲነግስ በኢየሱስ ስም እኔ እጸልያለሁኝ። በኔም በሚሰሙኝም ሰዎች ሕይወት ውስጥ እግዚአብሔር ጻድቅ አባት ሆይ ያንተ ሐሳብ ብቻ ይከናወን። የጠላት ሐሳብ የፈረሰ ይሁን። የስጋና የደም ሐሳብ የፈረሰ ይሁን። እውነትን በማወቅ ሰዎች ማምለጥ እንዲሆንላቸው፣ ልጅህን በመረዳትና በማወቅ ወደ ከፍታ መውጣት እንዲሆንላቸው በኢየሱስ ስም እኔ እጸልያለሁኝ። እግዚአብሔር የዘላለም አምላክ ለእኔ የገለጥከውን ብርሃን ደግሞ ለሌሎች እንድትገልጥ እግዚአብሔር ሆይ ስለ እህቶቼ ስለ ወንድሞቼ እጸልያለሁኝ። እግዚአብሔር ጻድቅ አባት ሆይ ስለሚራገሙ ስለሚሳደቡ ሰዎች የምሕረት ደጆችህ እንዲከፈቱ፣ በምሕረትህ እንድትለውጣቸው፣ በይቅርታህ እንድትለውጣቸው እግዚአብሔር የዘላለም አምላክ ሆይ አንደበታቸውን እንደ ኢሳይያስ ከመሰዊያው ፍም መልአኩ ባነሳው በጉጠት በተያዘው ፍም አንደበቱ እንደታጠበለትና ከለምጽ እንደነጻ የዚህን ትውልድ አንደበት እግዚአብሔር ሆይ በመንፈስ ቅዱስ እሳት እንድታጥብና እንድታነጻ እኔ እጸልያለሁኝ። እግዚአብሔር ሆይ ክብር ለስምህ ይሁን፣ ምስጋና ሁሉ ለአንተ ይሁን። የትኛውም አይነት አገልግሎትን ለማደናቀፍ ወንጌልን ለማስቆም የሚወጣ በየትኛውም አቅጣጫ በየትኛውም የዓለማችን ክፍል የሚሰራ የአጋንንት ሰራዊት የርኩሳን መናፍስት አሰራር ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። የጠነሰሰው የኃጢአት ጥንስስ፣ የሟርት፣ የጥንቆላ፣ የድግምት፣ የአጋንንት ሳቢ፣ የሌላውም የጨለማው አሰራር ሁሉ ጥንስሱ ሁሉ የተገለበጠ ይሁን በናዝሬቱ ጌታ በኢየሱስ ክርስቶስ ስም። ሰዎች ሁሉ ነፃ መውጣት ይሁንላቸው። እግዚአብሔር ሆይ መንግስትህ እንድትመጣ እንጸልያለን። ያንተ ሐሳብ ሁሉን እንዲገዛ እንጸልያለን። ክብር ምስጋና ለአንተ ይሁን። ጸሎታችንን ስለሰማህን ደግሞም ስለምታደርገው እናመሰግንሃለን። ጻድቅና ቅዱስ በሆነው በአንድ ልጅ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። እንዴት ናችሁ የእግዚአብሔር ልጆች? ደግሞ ሳምንቱን በሰላም እግዚአብሔር አሳልፎ ይኸው ይሄንን ቀን ሰጥቶናል። ክብርና ምስጋና ለስሙ ይሁን። የሚያስተምር እግዚአብሔር ነው። ሚስጥርን የሚገልጥ እግዚአብሔር ነው እና ልጆችሽ ከእግዚአብሔር ዘንድ የተማሩ ይሆናሉ ተብሎ እንደተጻፈ ልጆቹን የሚያስተምር መንፈስ ቅዱስ አለ። እሱን መከታ አድርገን ገላጭ አድርገን ጠርተናል። እንግዲህ እግዚአብሔር ይረዳናል፣ እንማራለን። ቤዛ ማን ነው? ቤዛ ማለት ምን ማለት ነው? የኢየሱስ እናት ማርያም ቤዛዊተ ኩሉ፣ የአዳም ተስፋ፣ የአዳም ቤዛ እየተባለች ትጠራለች በተለይ በኦርቶዶክሱ ዓለምና እውነት ማርያም ቤዛ ናት ወይ? ዛሬ በመጽሐፍ ቅዱስ የምናየው ሀቅ ነው የሚሆነው። ለእግዚአብሔር ብቻ ለበጉ ለኢየሱስ ክርስቶስ ብቻ የሚሰጠውን አምልኮና ክርስቶስ የሚገለጥበትን ሕያው ቃል ስያሜ በምንም አይነት ተአምር ለሰዎች አሳልፈን አንሰጥም። ስለዚህ መጀመሪያ ከትርጉሙ ነው የምንነሳው። ቤዛ ማለት ምን ማለት እንደሆነ ሲገባንና ስናውቅ ከዛ ቀጥሎ ሌላው ሰው ቤዛ ተብሎ ይጠራሉ የሚለው በራሱ መልስ የሚያገኝ ነው የሚሆነው ማለት ነው በራሱ። እሺ፣ ቤዛ ማለት አንድ የተወሰደን ነገር፣ አንድ በሌላ ወገን ቁጥጥር ስር የገባን ነገር ለማስመለስ የሚከፈል ዋጋ ማለት ነው። ቤዛ ማለት አንድ በሌላ ኃይል ቁጥጥር ውስጥ የገባን በጣም ጠቃሚ የሆነን ነገር ለማስመለስ የሚከፈል ዋጋ አንደኛ። ሁለተኛ በዛ በተያዘው ወይም ደግሞ በተወሰደው በጦርነትም ሊሆን ይችላል፣ በዕዳም ሊሆን ይችላል። የተያዘውን ነገር ለማስለቀቅ ምትክ ሆኖ የሚሞት የሚሰዋ ዋጋ የሚከፍል ማለት ነው ቤዛ ማለት። ግልጽ ነው። ምንም ይሄ የሚያወላዳ ነገር የለው። ካሳ፣ ዋጋ፣ ምትክ ማለት ነው። እነዚህ ሶስት ነጥቦች መሰመር አለበት እነዚህ ላይ። እና በሁለት ሀገራት ጦርነት ተካሄደ እንበል፣ በሁለት ሀገራት መካከል ጦርነት ተከናወነ እንበል፣ ምሳሌ ነው። እና ለምሳሌ በኢትዮጵያና በሌላ አንድ ሀገር መካከል ጦርነት ቢካሄድና ከኢትዮጵያ በጣም በጣም ተፈላጊ የሆነ ሰውና ተወዳጅ የሆነ ሰው ወደ ጠላት ወረዳ ተማርኮ ቢሄድ፣ ከዛ ደግሞ ድርድር ቢጀመርና ያንን ሰው ለማውጣት ከጠላት እጅ ለማስለቀቅ ዋጋ ክፈሉን ቢል ጠላት፣ ይሄንን አድርጉ ቢል ጠላት፣ ለዛ ሰው ምትክ ሆኖ ሄዶ የሚሰዋ ወይም ደግሞ የሚታሰር፣ በእስር ቤት እኔ እቆያለሁ፣ እሱ ከሚታሰር እኔ ብታሰር ይሻላል፣ እሱ ከሚሞት እኔ ብሞት ይሻላል በእርሱ ምትክ ብሎ የሚሞተው ያ ሰው ቤዛ ተብሎ ይጠራል። በብሉይ ኪዳን መቤዠት የሚባል ስርዓት ነበራቸው። ቤት ሲገዙ፣ እርሻ ሲገዙ፣ ስለ ከባሪያ ጋር በተገናኘ ንግድ፣ ሌላም ሌላም ነገር ላይ እስራኤላውያን የመቤዠት ስርዓት ተሰጥቷቸዋል። አንዱ አንዱን ለማትረፍ ወይም ደግሞ የዘመዱን ቤት ለማትረፍ ወይም ደግሞ የወገኑን እርሻ ለማትረፍ ገንዘብ ከፍሎ ቤዛ ከፍሎ ያንን እርሻ የራሱ ሲያደርግ እናያለን። ይህ እንደዚህ አይነት ስርዓት አለ። አሁን እንኳን በምንኖርበት ዓለም ይሄ concept አለ፣ የቤዛነት። ብድር ብበደርና ብድሩን መክፈል ቢያቅተኝ ሌላ ሰው ስለኔ ያንን ብድር ቢከፍል የተከፈለው ነገር ቤዛ ተብሎ ይጠራል። ይሄ በምድራዊው ዓለም የምናየው ነገር ነው። ቤዛ የሚለው፣ ምትክ የሚለው፣ ለውጥ የሚለው ወይም ደግሞ ዋጋ የሚለው ነገር በተለይ ከነፍስ ጋራ፣ ከዘላለም ደህንነት ጋራ፣ ከሰማዩ መንግስት ጋራ የተቆራኘበትን መንገድ ስናይ ግን የትኛውንም ስጋና ደም የለበሰ ሰው ቤዛ ከሚለው ነገር ጋር አቆራኝተን ልናይ አንችልም። አራት ነጥብ። በምንም ተአምር የነፍሳችን ድህነት የተፈጸመበትን ምስጢር፣ ኢየሱስ ከሰማይ የወረደበትን ምስጢር፣ ኢየሱስ ሰዎችን ያዳነበትና ቤዛ የሆነበትን ይህንን ትልቁን ነገር ስጋና ደም ከለበሰ ጋራ አናነጻጽረው። ይሄ ወንጀል ነው። ማንንም ሰው ቤዛ ብሎ በነፍስ ጉዳይ መጥራት በጣም በጣም አስከፊ ነገር ነው። ቅጣት ሁሉ የሚያመጣ ነው። ስለዚህ ገንዘብ የክርስቶስን ደም አይወክልም። አሁን ስለመሰልነው ምሳሌ፣ በዛ ውስጥ ስላየናቸው ምሳሌዎች ገንዘብም ሰውም ሌላም ነገር፣ እነዚህ ነገሮች በዚህ በቤተ ክርስቲያን አባባል ምን የሚል ቃል አለ? ምሳሌ ዘያሐጽጽ የሚሉት ነገር አለ እና ሁልጊዜ ምሳሌ ከሚመሰልለት ነገር ያነሰ ነው። ይሄን አስተውሉ። ምሳሌ ሁልጊዜ ከሚመሰልለት ከትልቁ ከእግዚአብሔር ሁሌ ያነሰ ነው። ምክንያቱም እግዚአብሔርን በምን እንመስለዋለን? በምንም አንመስለው። ነገር ግን ሰዎች የዳኑበትን የመንፈሳቸውን ድህነት፣ የነፍሳቸውንና የስጋቸውን ድህነት እንዲገባቸውና እንዲረዱት በምድር ከሚያዩት ስርዓት ጋር በምሳሌ አፌን እከፍታለሁ ብሎ ዳዊት እንደተናገረ፣ ኢየሱስም በምድር ሲያስተምር በምድር በነበረበት ጊዜ ለገበሬው በእርሻ፣ ለነጋዴው በመክሊት፣ ለሴቶች በቡኮ በእርሾ እያደረገ ይመስል እንደነበረ እኛም ባለው ነገር ነውና የምንመስለው። የነፍስ ቤዛ ምንም እንኳን ከምድራዊ ነገር ጋር ባይነጻጸርም በምሳሌ እንዲገባው ነው ገንዘብ፣ ዋጋ ምናምን እያልን የምንተረጉመው። ይሄን ከግምት ውስጥ እንድታስገቡ ነው። ኢየሱስ በምንም አይለወጥም፣ በምንም አይቀየርም። ሃሌሉያ! ጌታ ነው። ኢየሱስ ጌታ ነው። ክብር ለስሙ ይሁን። ስለዚህ ትርጉሙ ይሄ ነው በአጭሩ ምትክ፣ ዋጋ ማለት ነው። አሁን ቤዛ ማን ነው ወደሚለው ነገር እንመጣለን። ቤዛ ማን ነው? በተለይ በነፍሳችን ጉዳይ ስንድን በክርስትና ሕይወት ውስጥ ኢየሱስ ከሰማይ የወረደበትን ይሄንን ሰማያዊ የሆነ ተልእኮን የፈጸመበትን መንገድ ስንመለከት እውነት ቤዛ ለሰዎች የሚሰጥ ተራ ቃል ነው? እውነት ቤዛ ለማንም አንስተን የምንሸልመው ነገር ነው? ሲጀመር እግዚአብሔር በራሱ መንገድ የሰራውን ስራ ሌላ የሚያድን እንደሌለ አይቶ የላከው ልጁ ነው ቤዛ ብሎ የሚጠራው። እስቲ መጽሐፍ ቅዱስ ላይ ራሱ ክርስቶስ የተናገረው ነገር እንመልከት። በመጽሐፍ ቅዱስ ስለ ቤዛነት ክርስቶስ ምን ብሎ ተናገረ? የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ጀምሮ አነባዋለሁ። ማቴዎስ ምዕራፍ 16 ከቁጥር 24 ጀምሮ። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። አሜን። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል ካለ በኋላ ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? ጥያቄ ምልክት። ሰው ስለ ነፍሱ ቤዛ ምን ይሰጣል? ምን ማለት ነው? ስለ ነፍሱ ምትክ አድርጎ ምንድነው ሊያቀርብ የሚችለው? ለሰው ትልቁ ሀብቱ ምኑ ነው? ነፍሱ። ነፍሱ ናት። ነፍሳችን ነው የምትድነው። መንፈሳችን ማለት ሰው የሚባለው ነገር ይሄ ከውስጥ ያለው ማንነት ማለት ነው። በክርስቶስ የዳነው ማንነት ማለት ነው። ለነፍሳችሁ ምን ያህል ገንዘብ ትመዝናላችሁ ተብላችሁ ብትጠየቁ ስንት ብር ትመዝናላችሁ? የእግዚአብሔር ልጆች፣ ለነፍሳችሁ በማቴሪያል ደረጃ ወይም ደግሞ ከቤትና ከመኪና አንጻር ስንት መኪና ቢሰጣችሁ ነፍሳችሁን ትሰጣላችሁ ብትባሉ ስንት መኪና ትላላችሁ? ስንት ቤት ትላላችሁ? ለመሆኑ የሰው ነፍስ፣ የሰው ህይወት፣ ውድ የሆነው የሰው ህይወት በገንዘብ ይተመናል ወይ? ይተመናል? የእግዚአብሔር ልጆች፣ በምንም ተአምር የትኛውንም በምድር ላይ ድሃ የሆነ ወይም ደግሞ ገንዘብ የሌለውን ሰው ነፍስህን አሁን እንድትሰጠን፣ ህይወትን እንድትሰጠን፣ ለቀረው እንኳን ቤተሰብ ይሄንን እናደርጋለን፣ ለቀረው ቤተሰብ ይሄን ያህል ገንዘብ እንሰጣለን ብትሉት የትኛው ሰው ነው ነፍሱን የሚሰጠው? የትኛው? ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ወንጌል ይሄ ሊደረግ ግድ ነው። ነፍሱን ስለ እኔ የሚተዋት መልሶ ያገኛታል፣ በሰማይ ያገኛታል። ስለ ክርስቶስ ነገሮችን ስንተው እጥፍ ድርብ ሆኖ እናገኘዋለን። ለራሳችን ብለን ስንተው ግን እናጣታለን ነፍሳችንን። ልዩነቱ ይሄ ነው። ስለዚህ ክርስቶስ እዚህ ጋር ምን እያለ ነው? ቤዛ የሚለው ምትክ ነው። ለሰው ህይወት ምትክ የሚሆን ተለዋጭ ነገር፣ ምትክ የሚሆን አንድ ቁስ ነገር አለ ወይ? የለም። ይሄ መልስ የሌለው ጥያቄ ይባላል በመጽሐፍ ቅዱስ አነጋገር። መልስ የሌለው ጥያቄ ወይም ደግሞ መልሱ ታውቆ no የሚል መልስ እያለ የሚጠየቅ ጥያቄ ማለት ነው። ነፍሳችሁን በምንም ታምር። ስለዚህ የኛ ህይወት ትክክለኛ ምትኩን አሁን ልናይ ነው። ምትኩ የምትባል ሰው ወይ ምትኬ የምትባይ ሰው በሌላ አነጋገር ቤዛ ማለት ነው። በሌላ አነጋገር ስማቸው ሲቀየር ቤዛ ማለት ነው።
ኢየሱስን የቤዛነቱን ስራ የሚናገር ሰው ከሆነ ምትኩ በጣም ጥሩ ስም ነው። ቤዛዊት የምትባል ልጅ ቤዛ የምትባል ሴት ትኖራለች። ቤዛ የሚለው ስም ኢየሱስ ለዓለሙ ሁሉ ቤዛ የሆነበትን መንገድ ቤዛዊት የምትገልጥ ከሆነች ስሟ ትክክል ነው። ትክክል። ማይገለጥ ከሆነ ግን፣ ክርስቶስን ማይገልጥ ከሆነ ያ ህይወት ትክክል አይደለም። ስያሜው ቦታውን የሳተ ሆኗል ማለት ነው። ስለዚህ ቤዛ ምን ይሰጣል? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜ ለሁሉ እንደ ስራው ያስረክበዋል። እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ ይላል። አሁን እግዚአብሔር ኢየሱስ በመንግስቱ የሚመጣበት ጊዜ አለ። ያ ጊዜ ህይወታችን ወይ ወደ እሳት ወይ ወደ እግዚአብሔር መንግስት የሚገባበት ወሳኝ የሆነ ጊዜ ነው። ወሳኝ የሆነ ጊዜ ነው። ስለዚህ ዛሬ ላይ ቆማችሁ እያለ ነው ክርስቶስ። ዛሬ ላይ ቆማችሁ ስለኔ ነፍሳችሁን የምትተው ካላችሁ እኔ በምመጣ ጊዜ እጥፍ ጸጋና በረከት በአባቴ መንግስት መኖርን እሰጣችኋለሁ እያለ ነው። ስለዚህ ምትክ የሚለውን ቃል ይተረጉምልናል። ሌላው ይሄ ምትክ ወይም ደግሞ ቤዛ የሚባለው ሰው በጣም ዋጋ ይከፍላል። ደሙን ያፈሳል፣ ስጋውን ይቆርሳል፣ በመስቀል ላይ ይንጠለጠላል፣ ጀርባው ይገረፋል። በሰው ህይወት ሊደርስ የማይችል በጣም በጣም ብዙ ግፍ ይፈጸምበታል። ኢየሱስ ክርስቶስ የህይወታችን ቤዛ ነው። እኔ በበኩሌ ማንንም ሰው ቤዛ ብዬ አልጠራም። እኔ ቤዛ ብዬ የምጠራው የሞተልኝን መድኃኒቴን ኢየሱስ ክርስቶስን ብቻ ነው። በምንም ተአምር ያልሞተልኝን፣ ደም ያላፈሰሰልኝን፣ ያልተሰቀለልኝን ቤዛ ብዬ ልጠራ አልችልም። መጀመሪያ በዘመርነው መዝሙር ውስጥ ከ3 ከ4 ዓመት በፊት የወጣ ስራ ነው። እድሜ ዘመናችንን ስንናገር ነው የኖርነው። እኔ እንደውም ትዝ የሚላችሁ ከሆነ አንዳንድ አገልግሎቶች ላይ አሉ አሁን በተለምዶ የሚዘመሩ መዝሙሮች አሉ። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት ዓለም እያሉ በቃ ቁርጥ ለኢየሱስ የተሰጠውን ነገር በሙሉ ለማርያም ተሰጥቷል በቤተክርስቲያን ውስጥ። ይሄ ከየት መጣ? ይሄ የማህበረሰቡ አባባል ነው፣ ወይም ደግሞ እናቶች የሚሉት በተለምዶ ማህሌተ ገንቦ የሚባለው ነገር ነው። ወንጌል ላይ ብዙ ጠለቅ ያለ ነገር የሌላቸው እናቶች ይሉት የነበረ ነገር ነው። አሁንም ይባላል። መቅረት ያለበት ነገር ነው። እየሸከከን ስለሆነ የምንለው ነይ ነይ እምዬ ማርያም ቤዛ ነው ልጅሽ ለዓለም እያልን እንቀይረው ነበረ። ቤዛ ነው ልጅሽ ለዓለም ማይገናኝም ምንም ግጥሙ ምን ይደረግ ታዲያ? እየተሰቃዩ እንትን ከማለት ግጥሙን ማሻሻል ሁለቱም አያስፈልግም። አሁን ቤዛ ኢየሱስ ነው። በቃ አመጣን እንደዚህ አድርጎ እግዚአብሔር እንዲህ እውነቱን እንድንናገር ግጥም በዚህ ማጣመም በዚህ ማስተካከል የለም። አሁን በቃ ይፈርስና አዲስ መዝሙር ነው የሚሰራው። ናና ኢየሱስ እያልን እንዘምራለን። አሁን ና የሚባለው ኢየሱስ ነው። ወዴት ነው የምትመጣው ማርያም? አሁን ከየት ነው የምትመጣው ማርያም? ነፍሷ በእግዚአብሔር ስፍራ ያለ በክርስቶስ እናታችንም እህታችንም ናት ድንግል ማርያም በክርስቶስ። እኔ ይሄን አምናለሁ። በክርስቶስ ድንግል ማርያም ለክርስቶስ እናት እንደሆነች እናቴ ብዬ መጥራት እችላለሁ። በክርስቶስ ወንድማማች እህትማማች ናችሁ ተብሎ እንደተነገረ በክርስቶስ እህታችንም እናታችንም ናት ድንግል ማርያም። ግን ወዴትም ልትመጣ አትችልም። ወዴት ነው የምትመጣው? ከየት ነው የምትመጣው? አንዳንድ መዝሙር አለን። ከሊባኖስ ከሊባኖስ ነይ ነይ ማርያም የሚል መዝሙር አለ። እንደ መጨረሻ በጣም የሚገርም ሊባኖስ የሚባል አገር አለ። እንግዲህ ሊባኖን የሚባለው በአረቡ ዓለም ያለ ከእስራኤል ጋር በድንበር የሚዋሰን እንደውም የዮርዳኖስን ግማሽ አካል የሚከልል መሬት ያለው ሀገር ነው እኔ የማውቀው። ከሊባኖስ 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 ነይ እያሉ ሌሊቱን ሙሉ የሚጮሁ ሰዎች አሉ። የትኛው ሊባኖስ? ወዴት ነው የምትመጣው?
ነይ ነይ እምዬ ሲባል የት ነው የምትመጣው? አትመጣም። አረ የእግዚአብሔር ልጆች እንዴት አይነት እኮ በእውነት ወይ ባያበራልንና ባይገልጥልን ይሻል። ከሰው ከበራለት በኋላ ዝም ማለት አይችልም። ይኸውልህ አንድ ነገር እንነጋገር። ሰው እግዚአብሔር ካበራለት በኋላ በምንም ተአምር ዝም ማለት አይችልም። ዝም ካለ አልዳነም። አራት ነጥብ። አልዳነም ማለት ነው። ሰው ገብቶት እውነት ተነግሮት እያመቻመቸ የሚኖር ከሆነ ያልዳነ ሰው። ከዳነ ምን ማድረግ አለበት? መጮህ አለበት፣ መናገር አለበት፣ መመስከር አለበት። እንደ ጴጥሮስ ሲድን በ3000 ህዝብ ከ5000 ህዝብ በላይ በሆነ በተሰበሰበበት ቦታ ፈሪ የነበረው ሰው ደፍሮ መናገር ጀመረ። አለቀ። ስትድን ትናገራለህ። ከሊባኖስ ነው የምትሉት ወዴት ነው? ሊባኖስ ነው እንዴ ያለችው ማርያም አሁን? ከነብሮች ተራራ ከአንበሶች ጋራ ከከሌ ስፍራ እየተባለ ማርያምን አረ የለችም ሊባኖስ። አረ በጣም ነው የሚገርመው እንዴ! ትልልቅ ሰዎች ናቸው ተብሎ የሚታሰቡ ትልልቅ ዘማሪያን የሚባሉ ናቸው እንደዚህ እያሉ የሚዘምሩት። ከሊባኖስ የለም። ሲጀመር ሊባኖስ አይደለችም ማርያም፣ በሰማይ ነው ያለችው። ነፍሷ ከጻድቃን ነፍሶች ጋራ በእግዚአብሔር ስፍራ አለ። ይሄን አምናለሁ፣ እኔ አምናለሁ። በትንሳኤ አካል አይደሉም፣ በነፍስ ይሄ የሚናገረው የሚያስበው ሕያው የሆነው የነፍስ አካል ወደ ማን ይሄዳል? ወደ እግዚአብሔር፣ ወደ ጻድቃን መንፈሶች ደርሳችኋል እንዳለ ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ላይ እዛ እግዚአብሔር ጋር የትንሳኤ አካል ገና አልተሰጣቸውም። የትንሳኤ አካል ማለት ክርስቶስ ሲመጣ የምንነሳበት አዲሱ ማንነትና አካል ነው። ያኔ በተዘጋ ቤት ውስጥ እኛም መግባት እንችላለን፣ መውጣት እንችላለን፣ መብረር እንችላለን። ሃሌሉያ! በፈለግነው ስፍራ መገኘት እንችላለን ከንጉሳችን ጋር። ክብር ለእግዚአብሔር ይሁን። ምንም የማይገድበው አካል ነው የሚሆነው። በጣም የሚገርም አካል ነው የሚሆነው። እንደዚህ አይነት አካል ገና ለፍጥረት አልተሰጠም። እሱ የሚከናወነው ስጋ የሚዋጀው ስጋ መቤዠት የሚያገኘው ገና ኢየሱስ ተመልሶ ሲመጣ ነው። ለሁሉ ጊዜ አለው። እግዚአብሔር በእንትን የሚሰራ አምላክ አይደለም። አለቀ። ነይ ነይ ቤዛዊተ ዓለም አይባልም። የዓለም ቤዛ አይደለችም ድንግል ማርያም በምንም ተአምር፣ በምንም ተአምር አልተሰቀለችም። ኢየሱስን ወለደችልን መድኃኒታችንን። በቃ ክርስቶስን የወለደችልን ነው የሚባለው። ድንግል ማርያም ኢየሱስን መድኃኒታችንን ወለደችልን። አለቀ። እዚህ ጋር ያበቃል። ቤዛ ቅብርጥሶ ምናምን የሚባለው ነገር ይሄ አጋንንታዊ ትምህርት ነው። አጋንንታዊ። በነገራችን ላይ እዚህ ላይ አንድ ነገር ማለት ፈልጋለሁ። ይሄ ትምህርት ትክክለኛ በሆነው በኢትዮጵያ ኦርቶዶክስ doctrine ውስጥ የለም። አለ የሚል ካለ ቦታውን ያሳየኛል። እንግዲያውስ ድንግል ማርያም የዓለም ቤዛ ናት የሚል ትምህርት ኦርቶዶክስ doctrine ውስጥ አለ የሚል ሰው ካለ ገልጦ ያሳየኝ። ይሄንን የሚያመጡት እነማን ናቸው? እነ ዶክተር እከሌ፣ እነ ቀሲስ እከሌ፣ እነ መምሬ ሽርሽር ናቸው ይሄንን የሚሰብኩት። በገዛ ፍቃዳቸው እንደፈለጉ አድርገው የቤተ ክርስቲያኗን አካሄድ ያጨማለቁ የዘመኑ የኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች ናቸው ይሄን የሚያደርጉት። እግዚአብሔር ምስክሬ ነው። እኔ ትልልቅ ከሆኑ አባቶች ድንግል ማርያም የዓለም ቤዛ ናት ብሎ የሚያምን አባት አይቼ አላቅም። ይሄ ትውልድ በእውነት ከማህበራት ጋር ተጣሞ ያደገ ትውልድ ስለሆነ፣ በክፉ ትምህርት የተወረረ ትውልድ ስለሆነ አዝናለሁ፣ አዝናለሁ በጣም። የለም፣ ድንግል ማርያም ቤዛ አትባልም፣ አትባልም። By the way በጣም ሲጠነክር ይሄ ቃል መድኃኒት ማለት ነው። ቤዛ ማለት መድኃኒት ማለት ነው። መድኃኒት ደግሞ አይደለችም። እሷ ራሷ ስትጸልይ ምን አለች? የሉቃስ ወንጌል ላይ እንደዚህ ይላል። ምዕራፍ 1 ላይ ከቁጥር 47 ጀምሮ አነበዋለሁኝ። ማርያም ምን ብላ እግዚአብሔርን አመሰገነች? ምን ብላ ዘመረች? ይሄ እንደውም የማርያም መዝሙር ተብሎ ነው የሚጠራው። ከ47 እስከ 55 ድረስ ያለው የሉቃስ ወንጌል ምዕራፍ 1 ከቁጥር 47 እስከ 55 ድረስ ያለው የማርያም መዝሙር ተብሎ ነው የሚጠራው።
ማርያምም እንዲህ አለች። ምን አለች? ነፍሴ ጌታን ታከብረዋለች። ማንን? ጌታን፣ ጌታ ኢየሱስ ክርስቶስን። ብትወልደውም ጌታዋ ነው። እቺን መዋጥ ያስፈልጋል። ኢትዮጵያ ውስጥ እንደሚታወቀው እናት ከልጅ ትበልጣለች፣ አባት ቢሮጥ ልጅ ቢሮጥ አባትን አይቀድምም ምናምን የሚባለውን ተረት እዚህ የስነ መለኮት ትምህርት ላይ አምጥተን አንዘፍቀውም። በምንም ተአምር ከኛ understanding ጋር ከዚህ ዓለም አሰራር ጋር የመለኮታዊ የሆነውን ዓለም በምንም ተአምር አናነጻጽረው እንዴ፣ በምንም ተአምር። ጌታዬ ነው የምትለው፣ አምላኬ ነው የምትለው ማንን? ልጇን የወለደችውን። ድንግል ብትጸንሰው በሆዷ ብትታቀፈው በክንዷ በስጋ ቢራብ ቢሰቀል አምላክ ነው ክብሩ የማይጎድል ብዬ ዘምሬያለሁ። ድንግል ብትጸንሰው በሆዷ ብትታቀፈው በክንዷ በስጋው ቢራብ ቢሰቀል አምላክ ነው ክብሩ የማይጎድል። በቃ አለቀ። ከዚህ የተለየ ወንጌል የሚሰብክ ካለ የተረገመ ነው። መድኃኒት አንድ ነው፣ እሱም ኢየሱስ ነው። ስለዚህ ምን አለች ድንግል ማርያም ስትጸልይ? ነፍሴ ጌታን ታከብረዋለች እየሰገደች ለልጇ። እመናት፣ ይሄንን እመን እመን። በሰማይ ካሉት ጋራ ገና ወደፊት እየወደቀች እየተነሳች የምታመልከው ኢየሱስን ነው። ተቀምጣ የምትመለክ አይደለችም። እየሰገደች ድል ለነሳው መጽሐፉን ለገለጠው ክብር ይገባል እያለች ከኛ ከእህቶቿና ከወንድሞቿ ጋር ደግሞ በኢየሱስ እናታችን ናት ብለን እንጠራለን። አብራ የምታመልክ ናት ድንግል ማርያም። ነፍሴ ማንን ታከብራለች? ጌታን ታከብራለች። ሃሌሉያ! ማርያም ለምትሰግድለት ነው የምሰግደው እንጂ ለማርያም አልሰግድም። ማርያም ለምትዘምርለት ዘምራለሁ እንጂ ለማርያም አልዘምርም። 4 ነጥብ። መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። በቃ በማን አለች? በአምላኬ በመድኃኒቴ። እነ ቶማስ ጎኑን ነክተው እኮ አምላኬ ብሎ ነው የጮኸው፣ ጌታዬ ብሎ ነው የጮኸው። ድንግል ማርያምም እዚህ ጋር ስትጮህ ምን ሰማት? አምላኬ መድኃኒቴ። በሆዷ ያለውን ሕፃን አምላኬ መድኃኒቴ ብላ ትጠራዋለች። ሁለት መድኃኒት የለኝም እኔ፣ ሁለት አዳኝ የለኝም እኔ፣ አንድ ኢየሱስ አዳኝ አለኝ። አለቀ። ማርያምን እንዴት መውደድ እንዳለብኝ አውቀዋለሁኝ አውቀዋለሁኝ። እኔ ምራቅ ተፍቼ ምራቁ በሄደበት መንገድ መሄድ ሰው አይደለሁም። ይሄ በልጅነት እንደምናደርገው ህዝብ ወደ በዛበት መሄድ ሰው አይደለሁም። ነፍስ የራስ ናት። ያንቺ ነፍስ ያንቺ ናት። አንቺ ነሽ የምትጠየቂባት፣ አንተ ነህ የምትጠየቅበት። በ group የሚሰራ ስራ የለም። አለቀ። አምላኬ መድኃኒቴ ስትለው ቤዛዬ ማለቷ ነው። መድኃኒት ማለት ቤዛ፣ ቤዛ ማለት መድኃኒት ነው። ኢየሱስ ማርያምን ሊያድን የመጣ ቤዛ ነው። በምን ቋንቋ እንናገር? የእግዚአብሔር ልጆች፣ ስዕል ተደርጎ እየተመለከች ድንግል ማርያም፣ ሊያውም እኮ እሷ አይደለችም። በዛ ስዕል ውስጥ የሚሰራ ርኩሳን መናፍስት አለ፣ የተረገመ መንፈስ አለ። ያ ስዕል ስር ተደብቆ ዕጣኑን የሚያጨስ ማርያም እዛ ምን ትሰራለች? በሰማይ ከሚያመሰግኑት ጋራ ከጻድቃን መንፈሶች ጋራ ታመልካለች። አለቀ። እግዚአብሔር የተመሰገነ ይሁን። ይሄንን እውነት ያበራልን። እንዴ ትንሽ ቆጠቆጥ ነው ይኖር ነው እኛ ሲያሰግዱን በልጅነታችን ለማናውቀው ነገር ሲያሰግዱን ማንም ወጥሮ ለሳለው ሸራና ወረቀት ስንንበረከክ በልጅነታችን ነጠላ አስሮ ሲወስዱን ነው። አሁን የለም። እርሱም ሙሉ ሰው ነው፣ ስለ ራሱ ይናገር ይላል የዮሐንስ ወንጌል ምዕራፍ 9 ላይ አይነ ስውር ሆኖ የተወለደውን ሰው ቤተሰቦቹ ፈሪሳውያን ሰዱቃውያን ሲያሰቃዩአቸው እንዴ እሱ ሙሉ ሰው ነው፣ ስለ ራሱ ጠይቁት፣ እኛን ምን ትጠይቁናላችሁ? አታሰቃዩን እኛን እንዴ። ሙሉ ሰው የሆነ ሁሉ ስለ ኢየሱስ ይናገራል። ቤዛዬ እያለችው ነው። ድንግል ማርያም ልጇን ኢየሱስን ገና ሳይወለድ አውቃለቻ። የመንፈስ ቅዱስ ማደሪያ ሆናለች ድንግል ማርያም። ስለዚህ ስለምታውቀው ልጇን ማን ብላ ጠራችሁ? ቤዛዬ ብላ ጠራችሁ። ያልታደለ የዛሬ ትውልድ የእናቱን ቤዛ ይላል። ይኸው በፍጥረት ዓለም እንደምናየው ስርዓት አይደለም። የሚያስደንቀው እኮ የክርስቶስ መገለጥ በፈጠረው ሰውነት ውስጥ መግባቱ ነው፣ መጸነሱና መወለዱ ነው። ኢየሱስን እኮ ልዩ የሚያደርገው ይሄ እኮ ነው። አላህ አይወርድም አይወለድም የሚሉ አሉ። ሚስጥረ ስላሴ ማለት ይሄ Trinity የሚባለው concept የማይገባቸው የአብና የወልድ የመንፈስ ቅዱስ ህልውና ያልተማሩ ሰዎች ወይም በሌላ የሃይማኖት ጽንፍ ያሉ እግዚአብሔር አይወርድም አይወለድም የሚሉ አሉ። እኛ ግን ይወርዳል ይወለዳል ይችላል ብለን ነው የምናምነው። ሁሉን የሚችል አምላክ ነው የሚለው። ሁሉን የሚችል ስንል የሚሳነው ነገር የሌለ ምንም ማድረግ ይችላል። በቃ ሕፃን ሆኖ ተወለደ። እዚህ ላይ እኮ የእግዚአብሔር ታላቅነት ነው እኮ መጀመሪያ እኮ ትኩረት የሚሰጠው የማርያም ኢየሱስን መውለድ ሳይሆን የእግዚአብሔር በሰዎች በማርያም ማህፀን ውስጥ ለመወሰን መወሰኑና መምጣቱ ያ ነገር ደግሞ በትክክል መከናወኑ የእግዚአብሔርን ሁሉን ቻይነት መጀመሪያ እንዲገባን ነው እንጂ አቅጣጫ አስተን መጀመሪያ ማርያምን አድንቆ ከዛ ወደ እግዚአብሔር አይደለም። ማን መረጣትና? መጀመሪያ የእግዚአብሔርን ስራ recognize አድርገህ አመስግነህ አድንቀህ ስትጨርስ ደግሞ የማርያምን መመረጥ ታነሳና እጹብ ነው ድንቅ ነው ማለት ይቻላል እንዴ? በምንም ተአምር ማርያም ቤዛ አይደለችም። ቤዛ የሚለው ቃል አይገባትም። ድንግል ማርያም የሚገባት የኢየሱስ ክርስቶስ እናት የሚለው ነው። በቃ መጽሐፍ ቅዱስ የሚለው ይሄ። ምክንያቱም እሷ ራሱ ቤዛዬ የምትለው ኢየሱስን ነው። ስለዚህ ምን አለች? መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። ባሪያይቱ የምትለው ራሷን ነው። ባሪያ በቃ እሷ ራሷን ምን ብላ ነው የምትጠራው? ባሪያ ብላ ነው የምትጠራው። ሃሌሉያ! ለእግዚአብሔር ሁላችንም ቅዱስ ጳውሎስ በመልእክቱ ላይ ሮሜ ምዕራፍ 1 ላይ የኢየሱስ ክርስቶስ ባሪያ ይላል ራሱን ሲጠራ። ሌሎቹም በመልእክታቸው መግቢያ ላይ የኢየሱስ ክርስቶስ ባሪያ ነው የሚሉት። አለቀ። ማርያም ባሪያው ነኝ እያለች ነው። ባሪያ እሷ ስርዓት ያላት ናታ። በዚህ ትውልድ እንደምናየው ማንንም ገብታ የምትዘረጥጥ ሴት አይደለችም። ድንግል ማርያም የተከበረች ናት። በእውነት ድንግል ማርያምን እናት አድርጎ የመረጠ ጌታ ክብር ምስጋና ለስሙ ይሁን። ድንግል ማርያምን በማህፀኗ ሊያድር የመረጣት እግዚአብሔር ይባረክ። ትሁታንን የሚለይ እግዚአብሔር ይባረክ። ለራሱ ሰዎችን የሚለይ እግዚአብሔር ስሙ ብሩክ ይሁን። ሃሌሉያ። ስለ ድንግል ማርያም እግዚአብሔርን እናከብራለን። ስለ ድንግል ማርያም እግዚአብሔርን ከፍ ከፍ እናደርጋለን። ስለዚህ በቤተ ክርስቲያኒቱ ውስጥ አንደኛ ወጣቱ ይሄ ከወንጌል ጋር ያልተገናኘው ህብረተሰብ የሚፈጥራቸው መዝሙሮች ለሰዎች መጥፋት ምክንያት እንደሆነ ነው እያሳየኋቸው ያሉት። ነጥቦቹን ያዟቸው። ቤተ ክርስቲያኗ ድንግል ማርያም ቤዛ ናት፣ የዓለም ሁሉ ቤዛ ናት የሚል doctrine የላትም። ከቅርብ ጊዜ ወዲህ የመጣ የጥራዝ ነጠቆች አባባል ነው። ይሄ አባባል just ሰዎች create ያደረጉት አባባል ነው እና አንዳንድ ሰባኪዎች በሰው ዘንድ ተወዳጅነት ለማትረፍ ሰው ማርያምን ስለሚወድ ማርያምን ባነሳለት ደስ ይለዋልና እንዲቀበለኝ ብለው የሚያስቡ ከዛ ትርፍን ለማግበስበስ የሚፈልጉ ሰዎች የፈጠሩት ትምህርት ነው። በግልጽ ቤተክርስቲያኗ ቤዛ ኩሉ የሚል ምንም አይነት doctrine የላትም። ነገር ግን በአምልኮ ስርዓቷ ውስጥ በማህሌት ውስጥ ይሄንን ነገር ሰዎች እንዲሉ የሚያደፋፍሩና በትክክልም ድንግል ማርያምን እንደ መድኃኒት ብሎ በመጥራት ሰዎች እላፊ ሄደው ከእግዚአብሔር ጋር ማርያምን እንዲያነጻጽሩ በር የከፈቱ ብዙ ወንጀሎች በጸሎት መልክ ቤተክርስቲያን ውስጥ ተሰግስገዋል። ለምሳሌ ቅዳሴ ማርያም የሚባለው ጸሎት ላይ በተለይ በ16ቱ ጸሎት ይሄ የጾም ጊዜ ፍልሰታ በሚባለው አካባቢ የሚቀደስ ቅዳሴ ነው። የማርያም ቅዳሴ ይባላል። ሲጀመር እኔ እንደዚህ አይነት ነገር ሰምቼ አላቅም በእውነት። ለእግዚአብሔር ቅዳሴ ተዘጋጅቶ ለማርያምም አብሮ ቅዳሴ፣ በምንም ታምር እንዲህ አይነት ነገር በአምልኮ ስርዓት ውስጥ አንዱን እግዚአብሔርን እኔን ብቻ አምልኩኝ በሚል አምላክ ፊት ቆሞ እንዲህ አይነት ነገር አይገባም። የሆነ ሆኖ ምን ይላል እዛ ላይ? የአዳም ተስፋ አንቺ ነሽ የሚል ቃል አለ። መቼም ሰው ቢክድ እንደዚህ አይክድም፣ ወደፊትም ቢሆን ማለት ነው። ይሄ ፈጠጥ ያለ ክደት ነው። የአዳም ተስፋ አንቺ ነሽ። ኢየሱስን እኮ አይደለም የሚሉት። በምን አይነት አሰራር ነው የአዳም ተስፋ የምትሆነው ድንግል ማርያም? ለሷ ለራሷ እኮ መድኃኒት እኮ ሆኖ ነው ክርስቶስ የመጣው። ሌላ የምታምኑት ወንጌል ካለ ንገሩኝ። ማለት እኛ ማናቀው በሌላ መንገድ የተጻፈ ወንጌል ወይም ወንጀል ካለ ንገሩኝ። እኔ በማነበው የኦርቶዶክስ በምትጠቀሙበት መጽሐፍ ቅዱስ ውስጥ ግን እንደዚህ አይነት ነገር የለም የለም። የአዳም ተስፋ ድንግል ማርያም ናት። ተስፋ ከሚጠባበቁ ጋራ ስትጠባበቅ የነበረች፣ የመሲሁን መምጣት ስትጠባበቅ የነበረች ናት። በእሷ ውስጥ ቢጸነስም ቢወለድም መድኃኒቷ ነው፣ አዳኟ ነው፣ ቤዛዋ ነው እንዴ። ስለዚህ ድንግል ማርያም ክርስቶስን ቤዛዬ ብላ እየጠራች፣ መድኃኒቴ ብላ እየጠራች ተስፋው አንቺ ነሽ እያሉ መጸለይ ምን ማለት ነው? የክርስቶስን መምጣት ነቢያት ሲጠባበቁ የነበረበት ዘመን አለ። ያ ተስፋ ተወልዷል። ተስፋችን በዚህ በፊልጵስዩስ መልእክቱ ላይ ቅዱስ ጳውሎስ የተባረከውን ተስፋችንን ይለዋል። መጽሐፍ ቅዱስ ላይ ድንግል ማርያም ተስፋ አትባልም። አንድ ተስፋ ነው። ተስፋ ስንት ነው? አንድ ነው እንዴ! ሊያውም የተባረከው ተስፋችን ኢየሱስ ክርስቶስ፣ የአዳም ተስፋ። ሌላ ደግሞ ወደፊት ማብራራው ደግሞ አለ። ዛሬ ልጥቀሰው። መሰረተ ሕይወት ማርያም እንዴት አይነት ክደት እንደሆነ ዝም ብላችሁ አስተውሉ የእግዚአብሔር ልጆች። ይኸው ኦርቶዶክሳውያን ወንድሞቼና እህቶቼ ምን ያህል ከባድ የሆነ ነገር ውስጥ እንዳላችሁ እንድታውቁት ነው። በተለይም ይሄንን ስትሉት በአንደበታችሁ ስታወጡት ይቆርቁራችሁ፣ ይሰማችሁ። ሰው የሚማረው ለመለወጥ ነው፣ ለመዳን ነው። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ አይደለም እንዴ እየተባለ የሚዘመረው? ሊያውም ሌሊት ሙሉ። ጌታ ገላግሎናል። ክብር ለስሙ ይሁን። መሰረተ ሕይወት፣ የሕይወት መሰረት ማርያም ናት። ወጥንተ መድኃኒት፣ መድኃኒት በጥንትም ጥንትም የነበረች መድኃኒት። ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይታኮት እግዚአብሔር ይሴባዮ ይታኮት ስሙ የሚል ምን ማለት መሰላችሁ? ምን ማለት መሰላችሁ? ተርጉሙት። በግዕዝ ስለሆነ ቀለል ብሎ አትበለው። ሽምደዳ። መሰረተ ሕይወት ማርያም ማለት የህይወት መሰረት ማርያም። የህይወት መሰረት እኔ የማውቀው እግዚአብሔር ነው። እፍ ሲልበት የህይወትን እስትንፋስ የተቀበለበት፣ አዳም እንደተፈጠረ እፍ ሲልበት ነው ሕያው ነፍስ ያለው ፍጡር የሆነው። የህይወት መሰረት እግዚአብሔር ነው እኔ የማውቀው። ሌላ የምታውቁት ካለ ጥቅስ ካለ ማርያም እፍ አለችበት አዳም ላይ የህይወት መሰረት የሚለው ይሄ እኮ በጣም ትልቅ አባባል ነው። የህይወት መሰረት ማርያም በኢየሱስ ክርስቶስ ስም የተገለበጠ ይሁን ይሄ አባባል። በኢየሱስ ክርስቶስ ስም ይሄ እምነት የተገለበጠ ይሁን። ኢየሱስ ክርስቶስ ነው የህይወት መሰረት። የህይወት መሰረት ኢየሱስ ነው። እስቲ ላንብበው። መቼም መጽሐፍ ቅዱስ ባይኖር በግዕዝ የተጻፉ መጽሐፍት መጫወቻ ሆነን እንቀር ነበር። ጌታ ይባረክ።
በእውነት ቃሉን የሰጠን ይባረክ። በመጀመሪያ ቃል ነበር። የዮሐንስ ወንጌል ምዕራፍ 1 ቁጥር 1። ሃሌሉያ። ይሄን ሳነብ በጣም ነው ደስ የሚለኝ፣ እንደውም ኩራት ይሰማኛል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ስለማን ነው? ስለ ኢየሱስ ነው እየተናገረ ያለው። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። ማርያምን የፈጠረው እግዚአብሔር ነው። ሰው ሆኖ ሊወለድ የመረጣት እሱ ነው። ኢየሱስ በስጋ ሲመጣ ስም የተሰጠው ኢየሱስ፣ አማኑኤል፣ መድኃኔ ዓለም፣ ክርስቶስ የሚሉት ስሞች የስጋዌ ስሞቹ ናቸው። በዘላለም መንግስት ውስጥ ግን ለማይቆጠር ዘመን ያህዌ እግዚአብሔር ሆኖ የኖረ ጌታ ነው። ይህንን እወቁ። ከማርያም ሲወለድ ኑሮ የጀመረ የሚመስላቸው ሰዎች አሉ። ጥንት የነበረ አሁንም ያለ ወደፊትም የሚኖር ነው። ኢየሱስ ክርስቶስ ትናንትና ዛሬ ለዘላለም ያው ነው ተብሎ የተነገረለት ነው። አሜን። ስለዚህ ምን አለ? ሁሉ በእርሱ ሆነ፣ በእርሱ ሕይወት ነበረች። በማ? በኢየሱስ። ሃሌሉያ። የሕይወት መሰረት ነው እሱ። ማርያም አይደለችም የሕይወት መሰረት። በእርሱ ሕይወት ነበረች። ሕይወት ያልነበረበት ዘመን የለም። ከሱ ጋር ነው ሕይወት የነበረው። አንድ ሰው ጤናማ ጭንቅላት ካለው የሚናገረውን ነገር በደንብ አድርጎ በትኖ ማየት መቻል አለበት። ማሰላሰል አለበት። እንዴት ሰው የተጻፈለትን ዝም ብሎ ይለፈልፋል፣ ይደግመዋል? ጌታ እንኳን ምን አላቸው? አይሁድን ስለ ጸሎት ሲወቅሳቸው በከንቱ አትድገሙ አለ። አትድገሙ፣ ድግምት የተጻፈውን ማነብነብ እኮ ይሄ እኮ ክርስትና አይደለም። አረ በእግዚአብሔር፣ አረ ሃሎ፣ አረ ኦርቶዶክሳውያን የእግዚአብሔር ልጆች እንድትድኑ ክርስቶስ ሞቶላችኋል፣ ቤዛ ሆኖላችኋል። እግዚአብሔር በልጁ በኩል ሊታደግ ነው ልጁን የላከው። ኢየሱስ የዘላለም ሕይወት ነው። ኢየሱስ ቤዛ ነው፣ መድኃኒት ነው። ከሱ ውጪ ቤዛ፣ የሕይወት መሰረት፣ መድኃኒት የሚባል የለም። ከሱ ውጪ ማንም የለም። ኢየሱስ ክርስቶስ ብቻውን ያድናል። አልፋ ኦሜጋ፣ ፊተኛውና ኋለኛው እሱ ነው። በሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈው። ሕይወት ከኢየሱስ ነው የሚነሳው። መሰረት አይባልም ሰው እንዴ ማን ፈጠራትና ሁሉ በእርሱ ሆነ ሲል እኮ ማርያምን በእናቷ ማህፀን የሰራው ኢየሱስ ነው ማለቱ ነው። ሁለት ጊዜ ማሰብ ይጠይቃል ከመናገር በፊት። ስለዚህ መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ጥንታዊ ባልነበረችበት ዘመን መድኃኒት ትባላለች እንዴ? ባልኖረችበት ዘመን የማርያም እድሜ እኮ ከተወለደችበት ሐናና ኢያቄም ናቸው አባቷ ይባላል። አዎ እሺ፣ ከእናቷ ስትወለድ ያን ጊዜ አንድ ሁለት እየተባለ እድሜ ተቆጠረላት። ኢየሱስ እኮ እድሜ የማይቆጠርለት ጌታ ነው። ሃሌሉያ! ለዘላለም ከአባቱ ጋር የነበረ ያለ የሚኖር ነው። እንዴ አነ ነበርኩም ቅድመ አብርሃም ይስሐቅ ወያዕቆብ፣ ከአብርሃም ከይስሐቅ ከያዕቆብ በፊት እኔ ነበርኩኝ ሲላቸው አንተ 50 ዓመት የማይሞላ ሰውዬ እንዴት ከአብርሃም በፊት ነበርኩ ትላለህ አሉ አይሁድ። የዮሐንስ ወንጌል ምዕራፍ 8 ላይ 50 ዓመት ያልሞላ እነሱ ከአብርሃም ጋር የሚያነጻጽር። ዘንድሮስ ያለው ትውልድ ኦርቶዶክሳዊ እኮ ይኸው እኮ ነው። ህፃን ያደርጉታል። በቃ ከነ ቂርቆስ ጋር ነው የሚያነጻጽሩት፣ ከነ ጊዮርጊስ ጋራ፣ ከነ ገብርኤል ጋራ። መቼ አገኘ የሚገባውን ክብር በቤተክርስቲያኗ ውስጥ? ቤተክርስቲያን ተሰርቶ አሉ ታቦት የትኛው ታቦት ይግባ የሚል ክርክር አንድ ቦታ ወደዚህ ወደ ደቡብ አካባቢ ነበረ አሉና መቼ ምሳሌ ነው፣ ፈገግም ያሰኛል፣ ግን ያሳዝናል ደግሞ። እናም የትኛው ታቦት ይግባ የማ ታቦት ይግባ እየተባለ ጭቅጭቅ፣ ሰው በቃ ለታቦት ጭቅጭቅ። ከዛ በኋላ አንድ ሰውዬ መቼም እሳቸው በጣም የሚወዱት አቦን ነው አሉ። እና ምንድነው የሚያከራክራችሁ? ከእርሻ ዘግይተው መጥተው ምንድነው የሚያከራክራችሁ አሉ። አይ የአቦዬ ይግባ ወይስ የኢየሱስ ታቦት ይግባ በሚል እየተጨቃጨቅን ነው አለ አንድ ወጣት። ወጣቱ የኢየሱስ ይላል፣ ሌላው ደግሞ ጊዮርጊስና አቦ ይላል። እኔ ልዳኛችሁ አሉ እሳቸው። እሺ እንዴ ትላንትና የተወለደ ሕፃን ልጅ ከሽማግሌ ጋር ለምን ታነጻጽራላችሁ ብለው ቁጭ። ይሄ mentality ነው ህብረተሰብ ውስጥ ያለው። ጺሙ ረዘም ያለ ሽማግሌ ይከበራል አይደል? በእኛ ህብረተሰብ ውስጥ ኢየሱስን ሕፃን ነው የሚያደርጉት፣ ወጣት ነው። በቃ የሆነ በጣም የተሳሳተ አመለካከት ነው ያለው ህብረተሰብ ውስጥ። Feel ስለማደርገው ነው፣ ጥያቄዎችም ስለሚመጡ ነው። እና ሰውየው በዚህ አይነት መንገድ አስጨበጨቡና በኋላ የአቡነ ገብረ መንፈስ ቅዱስ የሚባል ታቦት ገባ አሉ። ከኛ ጋራ በዚህ ዘመን ካለው ህዝብ ጋራ የእግዚአብሔርን ቃል ስናነጻጽረው እኮ አልተገናኘም። ፍየል ወዲያ ቅዝምዝም ወዲህ እኮ ነው። ሰው ኢየሱስን እኮ ማግኘት መቻል አለበት። ሰው ክርስቶስን ካላገኘ ነው ከተለያየ ፍጡራን ጋር ተቆራኝቶ የሚቀረው። ወጥንተ መድኃኒት ያልነበረችበትን ዘመን መድኃኒት ተብላ ትጠራበታለች እንዴ? ያልነበረበትን ዘመን እኮ ማለት በስጋ ባልተገለጠበት ዘመን የኖረው ኢየሱስ ነው። እግዚአብሔር ይህንን እውነት ለትውልዱ ይግለጽ። ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ፣ አንቺን የፈጠረሽ ለቤዛ ዓለም ነው። Doctrine ኑ ላይ ትምህርቱ ላይ የኢትዮጵያ ቤተ በእርግጥ በአንድ መጽሐፍ የተጠረዘ እንደው ወደፊት እኔ የሚሰሙ ከሆነ አንድ ኢንሳይክሎፒዲያ፣ አንድ የተጣራ doctrine በመጽሐፍ አንድ ጥራዝ doctrine ኗን ጽፋ ለምን አታስቀም? መጫወቻ ከምትሆን ለቤዛ ዓለሙ፣ ለቤዛ ዓለም ነው ማርያም የተፈጠረችው እኮ ነው የሚለው። ዓለሙን ለመቤዠት። አረ በኢየሱስ ክርስቶስ ስም ወጋው ይሄንን መንፈስ። እንዲህ እያሉ ነው ህዝቡን ደፋር ያደረጉት፣ ህዝቡ ፍጡርና ፈጣሪን መለየት እንዳይችል ያደረጉት ግዕዝ አዋቂዎቹ፣ ግዕዝ ባለ ዜማዎቹ፣ ባለ ቅኔዎቹ፣ ባለ ድጓዎቹ፣ ባለ ጾመ ድጓዎቹ፣ ባለ መስዋዕቶቹ፣ ባለ መዋስዕቶቹ እነሱ ናቸው። አርሞ እኮ መዘመር እኮ የአባት ነው። አርሞ መዘመር መጀመሪያ ራስን ማረም፣ ከዛ ቀጥሎ ትምህርቱን ማረም። That's it። ይሄ ነው ቤተ ክርስቲያኗ by the way እስካልተለወጠች ድረስ ሀገሪቱ አትለወጥ። ሙሉ በሙሉ ከሀገሪቱ ከኢትዮጵያ ጋር የተቆራኘ ማንነት ያላት ቀድማ የጀመረችው ኦርቶዶክስ ናት። ኦርቶዶክስ ካልተቀየረ ህዝቡ አይቀየርም። ይሄንን እወቁ። አሁን ዝም ብሎ የሚለፉ ሰዎች አሉ። ቤተ ክርስቲያኗን ቀይሩ፣ ትምህርቷን ለውጡ፣ ትምህርቷ ይሻሻል። ፈጣሪንና ፍጡርን ትለይ። መጀመሪያ አምልኮ አይለይ። የዓለም ቤዛ ኢየሱስ ክርስቶስ ነው፣ ማርያም አይደለችም፣ አይደለችም። አንድ ጥቅስ አታወጡ። አንድ ማርያም ቤዛ ናት የሚል፣ ማርያም መድኃኒት ናት የሚል አንድ ጥቅስ፣ አንድ የመጽሐፍ ቅዱስ ጥቅሱን ተውት፣ ሙሉ ሐሳብ አታወጡ፣ ሐሳብ አታወጡ። ሐሳብ በቃ እንደው እንዲህ ሊል ተፈልጎ ነው የሚል እንኳን አቅጣጫ የለም እዚህ ውስጥ። ኢየሱስ ብቻውን መድኃኒት ቤዛ። ራሱ ተናገረ። ኢየሱስ እኔ ነኝ ቤዛ ብሎ ተናገረ። እስቲ ወደ መጽሐፍ ቅዱሱ እንመለስ። አሁን ለዚህ መሰረተ ሕይወት ማርያም ለሚለው መጽሐፍ ቅዱሳዊ ዳራ አለው ወይ ስትሉ የለው። በብልሃት የተፈጠረ የባልቴቶች ተረት። እግዚአብሔር እንኳን አይደለም ከበሮ መድፍ እየተኮስክ ብትዘምረው አይቀበልህም። ይሄን መዝሙር ይኸው እግዚአብሔር ምስክሬ ነው፣ አይቀበለውም ይሄን መዝሙር። ቤቱ እስኪፈርስ ድረስ ብትዘምር አይቀበለውም። ተሽከርክረህ አይደለም እየበረርክ እየበረርክ ብትዘምር እንዲህ አይነት መዝሙር እግዚአብሔር መች ይመቸዋል እንዴ? ለቤዛ ዓለም የልጁን credit ሙሉ በሙሉ ወስደ ለፍጡር እየሰጠ አይሰማህም። እንኳን እሱ እኔም አልሰማህም። በዚህ ዘመን ወንጌል የሚያውቅ እንኳን አይሰማም ይሄንን በምንም ታምር። በቃ እውነቱ ይሄ ነው። ኦርቶዶክሳውያን ወንድሞቼና እህቶቼ ይኸውላችሁ እግዚአብሔር ምስክሬ ነው። እኔ እግዚአብሔር የገለጠልኝን መልካም የሆነውን እውነት ነው የምነግራችሁ። ሐሰቱን እንድትለዩ ነው የምነግራችሁ። ብትጠሉኝም ብትወዱኝም የምናገረው እኔ ለእግዚአብሔር እንጂ ለእግዚአብሔር ክብር ብዬ እንጂ የምናገረው ለሰው አይደለም። ድርጅት ወክዬ አይደለም። Personally እግዚአብሔር የሰጠኝን እየተናገርኩ ነው። እውነት ነው። ይሄ ደግሞ እወዳችኋለሁ ሁላችሁንም። እኔ ከማንም ጋር ጠላትነት የለብኝም። ቤተክርስቲያኗ ውስጥ ነው ያደግኩት። ሐሰቱን ግን እንዳወጣ እግዚአብሔር አዘዘኝ፣ ነገረኝ። እግዚአብሔር ያዘነበትን ነገር ነው እየተናገርኩ ያለሁት። እግዚአብሔር ምስክር ነው። እግዚአብሔር የሚጸየፈውን ነገር ነው እየተናገርኩ ያለሁት። እንዴ ስራ ሰርቼ ነው የምኖረው። እንደማንኛውም normal ሰው ስራ ሰርቼ ነው የምኖረው። በቃ ዘኬ ምናምን እየበሉ መናገር ድሮ ቀረ። የበሉበትን ያንን አደራና ዕዳ አድርጎ እውነት አለመናገር ድሮ ቀረ። ዘኬው የለም አሁን በቃ ረግጫለሁ። በእግዚአብሔር ስም ከፍታዎችን ሁሉ ረግጫለሁ። ክብር ለእግዚአብሔር ይሁን። ከገንዘብ ጋር የተቆራኘ ነገር የለም። በቃ ነፃ ስትሆን እንዲህ ትናገራለህ። አንተም ነፃ ትበራለህ በሰማይ በቃ ከእውነት ጋር ትንሳፈፋለህ። ሃሌሉያ። ስለዚህ እኔ በጠላትነት እንዳይመስላችሁ የምናገረው ጠላታችሁ ይሄ ትምህርት፣ ይሄ የምነግራችሁ ትምህርት እሱ ነው ጠላታችሁ፣ እንዳትድኑ ያደረጋችሁ። ጠላቴ ማን ነው የምትለኝ ከሆነ ቤተ ክርስቲያን ውስጥ እውነቱን የማይነግሩ ማርያም ቤዛ ናት እያለ የሚነግርህ እሱ ጠላትህ ነው። እሱ ጠላትህ ነው። መሰረተ ሕይወት ማርያም እያለ የሚዘምረው እሱ ነው ጠላት። ሕይወት የሰጠ ክርስቶስ እያለ ነገሮችን ሁሉ ከማርያም ጋር ያቆራኙት እነሱ ናቸው ጠላቶች። እኔማ ወዳጅህ ነኝ። እግዚአብሔር ምስክሬ ነው፣ ወዳጅህ ነኝ። እኔ በጣም ወዳጃችሁ ነኝ። እንዴ ምን አርጋችሁኝ እኔ ጠላችኋለሁ? እኔ የምጠላው ይኸው ትምህርቱ የሚባለውን ነገር ይሄ ደግሞ መብቴ ነው። ህገ መንግስትም እንዴ ህገ ሰማይም የሚያጸድቅልኝ። ሃሌሉያ። በቃ ነፃ ወጣ። ስለዚህ እውነት ምነግራችሁን በማስተዋል ስሙ፣ side ሳትይዙ ስሙ። እኔ ከማንም ጋር side ይዤ አልምናገረው። Even ፕሮቴስታንት ውስጥ የሚነሱ ነቀፌታዎች ካሉ እየተናገርኩ ነው። ከዚህ በፊት በሶስት በአራት ቪዲዮዎች ተናግሬያለሁ። የማይመስሉ ነገሮችን እናገራለሁ። ካቶሊክ ውስጥ እናገራለሁ። ስለ እስልምና እናገራለሁ። መጽሐፍ ቅዱስ ነው እንጂ የኔ የመናገሪያ መሰረት የድርጅት አርማ አይደለም፣ አይደለም። እውነት የሆነው ኢየሱስ ክርስቶስን ስለያዝኩኝ በድፍረት እናገራለሁ። አለቀ። ስለዚህ ኢየሱስ ክርስቶስ ራሱን ቤዛ ብሎ ጠራ። እሷ ባሪያ ነው ያለችው እንጂ ቤዛ አላለችም ራሷን። የባሪያይቱን መዋረድ ተመልክቷል። በነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች ነው እያለች የጸለየችው። ኢየሱስ ግን ስለ ራሱ መናገር የሚችል እኔ ነኝ ማለት የሚችል ጌታ ስለሆነ ቤዛ ብሎ ራሱን ጠርቷል። ሃሌሉያ። እስቲ ላንብብላችሁ። የማቴዎስ ወንጌል ላይ ምዕራፍ 20 ቁጥር 28 ላይ፣ ምዕራፍ 20 ማቴዎስ ቁጥር 28 እንዲህ ይላል። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ሃሌሉያ። ኢየሱስ በእንትን እኔ ታላቅ ነኝ በማለት ሐዋርያቱ ሲጋፉ በዘብዴዎስ ልጆች በዮሐንስና በያዕቆብ ምክንያት በቃ በጣም ግርግር እኔ በልጥ እኔ በልጥ ሲባባሉ ጌታ ምን አላቸው? በእናንተስ እንዲህ አይደለም፣ ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። እንዲሁም የሰው ልጅ ሊያገለግል ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። እኔ የመጣሁት ቤዛ ሆኜ ነው እያለ ነው። ታዲያ ወስደ የምትለጥፈው ከየት አግኝተው? ወንድሜ እህቶቼ፣ ማርያምን ቤዛ የምትሉት ከየት አምጥታችሁ ነው? ይቻላል ወይ? አይቻልም። ኢየሱስ እኔ ብሎ መናገር የሚችለው አምላክ ስለሆነ ነው። 7 ጊዜ እኔ ነኝ እያለ የተናገራቸው በዮሐንስ ወንጌል እኔ የዓለም ብርሃን ነኝ፣ እኔ የሕይወት እንጀራ ነኝ፣ እኔ መንገድና እውነት ሕይወትም ነኝ፣ እኔ የወይን ግንድ ነኝ እያለ የተናገረው ራሱ እኔ ነኝ የሚለው ስም ራሱ የማን ነው? የኢየሱስ ነው። መለኮታዊ የሆነ ስሙ ነው። እስቲ እኔ ነኝ በሉ የእግዚአብሔር ልጆች። እኔ ነኝ የሚለው ስም የማን ስም ነው? የኢየሱስ ስም ነው።
እሱ እኔ ብሎ የገለጠውን ነገር ለሌላ ሰው መስጠት ማለት ትልቅ ወንጀል ነው። በዮሐንስ ወንጌል ምዕራፍ 18 ላይ አይሁድ በይሁዳ መሪነት ኢየሱስን ሲጸልይ ሊይዙት የመጨረሻው ሰዓት ላይ በአትክልቱ ስፍራ እየጸለየ እያለ ሊይዙት መጡ። ማንን ትፈልጋላችሁ አላቸው። ኢየሱስን አሉት። እኔ ነኝ አላቸው። ተፍገምግመው ወደ ኋላቸው ወደቁ ይላል። እኔ ነኝ ብሎ ቃል ሲያወጣ የሚጥል ኢየሱስ ክብር ምስጋና ለስሙ ይሁን። ጠላቶቹን በኋላ የመታ ወተንሥአ እግዚአብሔር ከመ ዘንቃ እምንዋም ወከመ ኃያል ወህዳገ ወይን ወቀተለ ጸርዎ በድኅሬሁ። ከኋላው ደግሞ ጠላቶቹን የበታተነ። ይኸውልህ ፊት ለፊት የሚታይህ ለአንተ ኢየሱስ ሲሰቀል ነው። ፊት ለፊት የሚታየው ሲንጠለጠል ነው፣ ሲወጋ ነው፣ ሲወጋ ነው። ከኋላ ግን አንተ ማታየው ጠላት ሲረፈረፍ ኢየሱስ ያየዋል። ሃሌሉያ! አንተና እኔ የማናየው ጠላት ከመስቀሉ ጀርባ ተቀጥቅጦ ወድቋል። እሱ ነው ራሱን ቤዛ ብሎ የጠራው። ይህንን ስም እኔ ነኝ ብሎ የሚናገረውን ጌታ የሱን ስም ወስዶ ለሌላ ሰው መስጠት ማለት ክደት ነው። የካደች ቤተክርስቲያን ማለት ነው። የካደች። ስለዚህ እኔ ነኝ የሚለው የኢየሱስ ስም ነው። የኢየሱስ ስም ነው። እሱ ደግሞ ምን አለ? ለቤዛነት መጣሁ አለ። ሃሌሉያ! ለቤዛነት መጣሁ አለ። ስለዚህ ማንም ሰው ኢየሱስ ክርስቶስን እንጂ ሌላ ፍጡር ቤዛ ብሎ መጥራት አይችልም። የሉቃስ ወንጌል ምዕራፍ 1 ላይ ደግሞ ሉቃስ በጻፈው ምዕራፍ 1 ላይ የዮሐንስ አባት ካህኑ ዘካርያስ ደግሞ እንዲህ አለ። እንዴት ደስ ይለኛል ሳነበው ይህንን ቃል። 68 ላይ ሉቃስ 1 ቁጥር 68 ላይ እንዲህ ይላል። ይሄ ደግሞ የዘካርያስ መዝሙር ተብሎ ይጠራል። የእስራኤል ጌታ አምላክ ይባረክ ይላል። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቶልናል። ማዳኑ ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። ከዳዊት ዘርና ግንድ የተገኘው ኢየሱስ የእግዚአብሔር ልጅ ቤዛ እንደሆነ ካህኑ ዘካርያስ በመንፈስ ቅዱስ ሆኖ ሲመሰክር ምን አለ? ጎብኝቶ ለሕዝቡ ቤዛ አድርጓልና። ስለዚህ ኢየሱስ ምንድን ነው? ቤዛ ነው። እንቀጥል። እዛው ሉቃስ 2 ቁጥር 38 ላይ ያለውን እንመልከት። ሉቃስ 2 ቁጥር 38 ላይ ከአሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነብይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበረ። ቤዛ ሲጠባበቁ ይሄንን እኮ ኢየሱስ በመቅደስ ሲገባ አይታ እኮ ነው ይሄንን ያለችው። ማርያምና ዮሴፍ ሕፃኑን ይዘው ወደ ቤተ መቅደስ ሲገቡ ምን አለች? ሕፃኑን ነው ያለችው እንጂ እናቱንና ዮሴፍን አላለች። ለይተህ ነዋ የምትናገረው፣ ለሚገባው ነው። ሁሉም መጥተዋል። ስምዖን አረጋዊውም አለ በዛ ቦታ ላይ ማዳንህን አይቻለሁ እያለ ሲመሰክር እናያለን ስለ ሕፃኑ። እናቱን ደግሞ ምንድን ነው ያላት? በነፍስሽ ሰይፍ ያልፋል ነው ያላት። ማርያምን ሲጠባበቁ ምናምን አላለችም ሐና። ሐና ያለችው ምንድን ነው? በዚያ ሰዓት ቀርባ እግዚአብሔርን አመሰገነች፣ የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር ነው የሚለው። ስለ ኢየሱስ፣ ስለ እርሱ ነው። ቤዛ የሚለው ቃል ከኢየሱስ ጋር የተቆራኘ እንጂ ከማርያም ጋር አይደለም። ቢሆንማ ኖሮ ማርያምን እዛው ሐና መቅደስ ውስጥ ነበረች፣ ዮሴፍም ነበረ፣ ቤዛ ብላ ትጠራ ነበረ። አይባልም፣ አይባልም። ነውር ነው፣ ነውር ነው። እንዲህ እያላችሁ የምትዘምሩ የዚህ ዘመን ዘማሪያን እግዚአብሔር ይገስጻችሁ። አስተካክሉ፣ መዝሙራችሁ አስተካክሉ። እዛው ማርያም እያለች እዛው ዮሴፍ እያለ አረጋዊው ስምዖን እያለ ህዝቡ ተሰብስቦ በመቅደሱ ፊት ለፊት እግዚአብሔርን እያመሰገነች ቤዛ ብላ የጠራችው ኢየሱስ ክርስቶስን ነው። ነብይት ሐና። ከየት የመጣ ትምህርት ነው ታዲያ የኛን ቤተክርስቲያን ያጥለቀለቀው፣ ኦርቶዶክስን የሞላ ቤዛዊተ ኩሉ መድኃኒተ ኩሉ እየተባለች የምትጠራው ማርያም በየትኛው ሂሳብ፣ በየትኛው ወንጌል፣ በየትኛው ወንጌል? አንዳንድ ሰዎች እንደው ቀስ ብለህ ብትናገር የሚሉ ሰዎች አሉ። እየተቆጣው እኮ አይደለም፣ እግዚአብሔር እየተቆጣ ነው። በቃ እግዚአብሔር ሲነግረን የነገረንን ነገር እንዴት ባለ መንገድ መናገር እንዳለብን እርሱ ነው የሚመራና። Artificial የሆነ አቀራረብ አልወድም እኔ በህይወቴ። Artificial ሆኜ ቤዛ የምትባለው እመቤታችን አይደለችም ኢየሱስ ነው ምናምን እንደዚህ አልልም። እኔ በትክክል ነው የምናገረው። በቃ እውነት ነው የምናገረው። ድምጼን ጎላ አድርጌ እውነት የሆነውን ነገር እናገራለሁ። በቃ አለቀ። አመቻምቾ አባብሎ ምናምን በማባበል አንሰብክም ይላል ቅዱስ ጳውሎስ። እባካችሁ እንደው ምናምን እንደዚህ አይነት ነገር የለም። እሱ እዛ ድሮ በቃ ይሄ እንደውም አክሰንትን ሁሉ ወደ ግዕዙና ወደ አለ የአማራ ክልል accent። እኔ ደቡብ ነው ያደግኩት። ቤተሰቦች አማራ ተወልደው ቢያድጉም እኔ ደቡብ ነው ያደግኩት። በቃ አማርኛ ነው የማወራው። እንዲው በዚህ ወጥቶ እንዲው በዚህ ወርዶ ምናምን ብለው የሚናገሩ አሉ። በእንደዛ አይነት መንገድ እኔ አልናገርም። ቀጥ ያለውን ነገር በአማርኛ ሃሌሉያ ትሰማ እንደሆነ ትሰማለህ። በቃ አልሰማሁም ማለት እንዳትችል ግን እግዚአብሔር እያሰማህ ነው ሁሉንም ነገር። ስለዚህ ቤዛ ማን ነው? ኢየሱስ የእግዚአብሔር ልጅ ነው። ሮሜ ምዕራፍ 3 ቁጥር 30 ቁጥር 24 ላይ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲሁ በጸጋው ይጸድቃሉ። እንዲያው እንዴት? እንዲያው በማን በኩል? በኢየሱስ ክርስቶስ በሆነው ቤዛነት በኩል። ይኸው በማርያም ቤዛነት በኩል መንግስተ ሰማያት አይደለም አሜሪካ ትመጣ የለማ እንደዚህ አይነት ትምህርት። በኢየሱስ ክርስቶስ በተደረገው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ነው የሚለው። ስለዚህ መናፍቁ ማን ነው? ቤተ ክርስቲያኗ ናት? ካህናቱ ናቸው ወይስ እኔ? ዳኙኝ። ዳኝነት ትክክለኛ ህሊና ካለ ዳኝነት ይሰጣል። እኔ ነኝ እየዋሸሁ ያለሁት ወይም ደግሞ የእግዚአብሔር ቃል ነው እየዋሸ ያለው ወይስ ቤተ ክርስቲያን የምታስተምረው ትምህርት ነው እየተዋሸበት ያለው? ማን ነው ውሸቱን እያዘነበው ያለው? ቤዛ ኩሉ መሰረተ ህይወት እያለ ተቆጥሮ የማያልቅ ክደት። በኢየሱስ ክርስቶስ በተደረገው ቤዛነት በኩል እንዲያው በጸጋ የምትጸድቀው፣ ሁላችንም የምንጸድቀው በኢየሱስ ክርስቶስ በተሰራው ቤዛነት፣ በደም የሆነ ቤዛነት ምትክ ሆነልን። መሰቀል ያለብን እኔና እናንተ ነበርን። መሞት ያለብን እኛ ነበርን። መቸንከር ያለብን እኛ ነበርን። መድማት ያለብን እኛ ነበርን። መዋረድ ያለብን እኛ ነበርን። ተጠማው ማለት ያለብን እኛ ነበርን። ኢየሱስ መከራችንን ሁሉ ጠቅልሎ ወስዶ ምትክ ሆኖ ስለኔና ስለናንተ በቀራንዮ አደባባይ ቤዛ ሆኖ ተሰቀለ። አዳነን። ከጨለማው ስልጣን አዳነን። ቤዛ ሆነልን። ኢየሱስ ክብር ምስጋና ለስሙ ይሁን። ማህተሙን የፈታው፣ ሰይጣንን የጣለው፣ ሞትን የገደለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እሱ ነው ቤዛዬ ለኔ። ስለዚህ በቤዛነት ጉዳይ አንደራደርም። እኔ አልደራደርም። አለቀ። አልደራደርም። በቤዛነቱ በኩል እንዲያው በጸጋው ትጸድቃላችሁ ነው የሚለው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ እንሄዳለን። ይሄ የመጨረሻ ጥቅስ ነው። በሚቀጥለው እንጨርሰዋለን፣ ምክንያቱም ረዘም ያለ ክፍል ስለሆነ። አንደኛ ቆሮንቶስ ከጨረስነው ዛሬ መልካም ነው። ስንት ሰዓት እንደወሰድኩኝ አላቅም፣ ግን ትንሽ ጊዜ ሄደዋል። አንድ ሰዓት ያህል ተጠቅሜያለሁ። አንድ 10 ደቂቃ እንውሰድና እንጨርስ። ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ነው ማነበው። ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። እዚህ ጋር አሁን በግልጽ ቤዛነትን ከኢየሱስ ጋር አቆራኝቶ ነው የሚናገረው። ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና፣ ጥበብ፣ ጽድቅ፣ ቅድስና ቤዛነትም በተደረገልን በኢየሱስ ክርስቶስ የሆናችሁ። ቤዛነት የተደረገልን በኢየሱስ ክርስቶስ ነው እንጂ በእከሊት በእከሌ በመላእክት በጻድቃን በቅዱሳን አይደለም። በሙሉ ዋጋ የተከፈለለት ከኃጢአት የነጻ በእድፍ የኖረ ከኃጢአት ጋር ተቆራኝቶ የነበረ ኢየሱስ የገላገለው ነው። ጻድቅ ብለን የምንጠራው ቅዱስ ብለን የምንጠራው በሙሉ አንድም እንኳን ጻድቅ የለም ብሎ ዘግቶታል መጽሐፍ። አለቀ። ከእግዚአብሔር ምሕረት የተነሳ ሁላችን የምንቀበለው የእግዚአብሔር ምሕረት በኢየሱስ ክርስቶስ በኩል ስላገኘ ነው፣ በቤዛነቱ ስላገኘ ነው እንጂ ላንተና ለኔ ቤዛ ሊሆን የሚችል ከሰው ዘር ማንም የለም። አማላጅም የሚሆን ማንም የለም። ከዚህ በፊት ተማምረነዋል። እሺ፣ ስለዚህ ቅድስናም ቤዛነትን በተደረገልን በክርስቶስ ሲል ኢየሱስ እንደሆነ ቤዛችን ያመለክታል። ኤፌሶን ላይ እንሂድ። በግልጽ የተቀመጡ ሁለት ጥቅሶችን እናያለን። ኤፌሶን ምዕራፍ 1 ቁጥር 7 በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እስቲ አንድ ጥቅስ አምጡ፣ ማርያም ቤዛ ናት የሚል አንድ የለማ። ያልተጻፈ ማንበብ ነው የዚህ ዘመን መከራ። በቃ ያልተጻፈ ማንበብ። ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ደሙ ስላንተና ስለኔ የፈሰሰ የቤዛችን ምስክር ነው። በቃ እስከ ዛሬ የሚጮህ የበጉ የኢየሱስ ክርስቶስ ደም የበደላችን ስርየት ሆኖ የቆመ ነው። በቃ ማንም የማይነቀንቀው ዋስትና የመዳናችን ምስጢር። ይሄንን ስታምን ነው የምትድነው። እሺ፣ ቆላስይስ ምዕራፍ 1 ቁጥር 13፣ ቆላስይስ ምዕራፍ 1 ቁጥር 13 እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት፣ ቤዛነቱን ወዳገኘንበት ወደ ኢየሱስ መንግስት አፈለሰን። ወደ ኢየሱስ መንግስት ያፈለሰን በቤዛነቱ በኩል ነው። በማንም ደም አይደለም። በኢየሱስ ክርስቶስ ቤዛነት ነው። ኢየሱስ ጌታ ነው። እሺ፣ የመጨረሻውና በቃ እንደ ማህተም የምንወስደው ጥቅስ ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 6 ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 6 ራሱን ለሁሉ ቤዛ ሰጠ። ቀድሞኝ የሚጽፉ ቅዱሳን አሉ። እግዚአብሔር ይባርካችሁ። አሜን አሜን። ኢዮስያስ ጌታ ይባርክ። ራሱን ለሁሉ ቤዛ ሰጠ፣ ይህም በገዛ ዘመኑ የሚለውን ጠቅሶታል። ይሄ ጥቅስ የምናገኘው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 6 ላይ ራሱን ለሁሉ ቤዛ ሰጠ፣ ይህም በገዛ ዘመኑ ምስክርነቱ ነበር። ለማ? ለሁሉ። ኢየሱስ ለሁሉ ቤዛ የሆነ ነው። ምረጡ እንግዲህ ከዚህ ትምህርት በኋላ በተለይ ኦርቶዶክሳውያን ቤዛችሁን መርጣችሁ ያዙ። ተናግሬያለሁ፣ አልደግሞ። በቃ የትኛውንም አስተማሪ ሄዳችሁ ጠይቁ። ድንግል ማርያም ቤዛ ናት ወይ ብላችሁ ጠይቁ። በምንም ተአምር ውስጡ ስለሚያውቀው እንዲህ ብሎ አያስተምርም። ለሁሉ ራሱን ቤዛ የሰጠው ኢየሱስ የእግዚአብሔር ልጅ ነው። ጨርሻለሁ። ስለዚህ ማርያም ቤዛዬ፣ ቤዛዊተ ኩሉ፣ መሰረተ ሕይወት፣ ሌላም ሌላም ነገር እየተባለ የሚጨፈረው የሚዘለለው በሙሉ የከንቱ ከንቱ እግዚአብሔር ማይከብርበት እግዚአብሔር ያዘነበት እንደሆነ ሰው በአዲስ ኪዳን እውነት በበራበት ዘመን እንደዚህ ባለ ህይወት ሲኖር እግዚአብሔር እጅግ ያዝናል፣ እጅግ ይቆጫል። የልጄን መከራ የልጄን ዋጋ ለምንድን ነው የሚያሳጡት ይላል እግዚአብሔር በሰማይ። የእግዚአብሔር አብ ፈቃድ የልጁ መከበር ነው። እንዴ አትንጠቁት፣ ኢየሱስን ክብሩን አትንጠቁ። ሃይማኖት በምስክርነት ነው የሚታተመው፣ በምስክርነት የለም ቤዛ ሊባል የሚችል የለም ሌላ። ኢየሱስ ለዘላለም ቤዛችን ነው፣ መድኃኒታችን ነው። በቃ ማርያምስ የኢየሱስ እናት ብቻ። በቃ በቃ እዚህ ጋር ያበቃል ሁሉ ነገር። ይሄ ደግሞ ከክብር በላይ የሆነ ክብር ነው። ኢየሱስን በስጋ መውለድ በጣም በጣም ትልቅ ክብር ነው። ስለዚህ እናታችን ድንግል ማርያምን እናከብራለን፣ እንወዳለን። ነገር ግን ቤዛ ብለን አማላጅ ብለን የህይወት መሰረት ብለን አንጠራም። ይሄን የገለጠልን አምላክ ክብር ለስሙ ይሁን። ይሄን ትምህርት ያልተቀበላችሁ ሰዎች ክርስቶስ ተመልሶ በሚመጣበት ሰዓት እውነቱን ሁላችሁ ታውቁታላችሁ፣ ትረዱታላችሁ። የምንማረው ለመለወጥ ነውና ለማንበብ ሞክሩ፣ በቅን ልብ ለመስማት ሞክሩ። እግዚአብሔር ይረዳችኋል። እጸልያለሁ እኔም ስለእናንተ እናንተም ስለኔ ጸልዩ። ክብር ለእግዚአብሔር ይሁን። ሮብ ዕለት ደግሞ እንሰበሰባለን፣ እንገናኛለን። እግዚአብሔር በረዳን መጠን እንማራለን፣ ቃሉንና መንፈሱን እንካፈላለን። ይህ የዘላለም ሕይወት የእሁድና የሮብ ፕሮግራማችን ነው። እግዚአብሔር ይባርካችሁ። Share በማድረግ ያልሰሙ እንዲሰሙ አድርጉ። ቤዛ ሌላ እንደሌለ ምስክሮች ሁኑ። ክብር ለእግዚአብሔር ይሁን። እንጸልይ። የሰማይና የምድር አምላክ የሚታየውንና የማይታየውን ሁሉ የፈጠርክ ቤዛ በሆነልን በልጅ በኢየሱስ ያዳንከን በደሙ መፍሰስ በስጋው መቆረስ የተቤዥከን እግዚአብሔር ክብር ላንተ ይሁን። አድነህናልና አከብርሃለሁ። ቤዛችን መድኃኒታችን ኢየሱስ ክርስቶስ ስለኛ ራስህን አሳልፈ የሰጠ የሁላችን ቤዛ የሁላችን መድኃኒት መሞት የሚገባን እኛ ሳለን የሞትክልን፣ መሰቀል የሚገባን እኛ ሳለን የተሰቀልክልን፣ በኃጢአታችን ምክንያት ጦር ሊሻጥብን የሚገባ እኛ ሆነን ሳለን ጦር የተሻጠብህ፣ ተጠማው ያልክ፣ ዳገቱን ቁልቁለቱን የወጣህ የወረድክ፣ ብዙ መከራ ስለኔና ስለ ሕዝብ ሁሉ መዳን የከፈልክ ኢየሱስ የእግዚአብሔር ልጅ ቤዛዬ መድኃኒቴ ስምህ ብሩክ ይሁን። ለዘላለም ላንተ እገዛለሁ፣ አከብርሃለሁ። የስምህን ኃይልና ጉልበት አውጃለሁ። በስምህ የኃጢአት ስርየትና ንስሐ ለምድሪቱ እንዲደርስ አውጃለሁ። አንተ ነህ ቤዛ፣ አንተ ነህ መድኃኒት። ካንተ ውጪ የሞተልን የለም፣ ካንተ ውጪ የተሰቀለልን የለም። ይህንን እውነት በትውልዱ እንድትስል እጸልያለሁ። በእውነት በገላትያ ቤተክርስቲያን ውስጥ እንዳለው መዘናጋት አንተ የተሳልክባቸውን አንተን እንዳያዩ አዚም እንደተደረገባቸው፣ በዚህም ዘመን ኢየሱስ አንተን እንዳያዩ አዚም የተደረገባቸው በተለያየ መንገድ በጨለማ ያሉትን ነፍሳት ሁሉ ማምለጥና መድኃን እንዲሆንላቸው ቅዱስ መንፈስህን እንድትሰጣቸው እንድታበራላቸው ለኔ የገለጥከውን ሁሉ እንድትገልጥላቸው እጸልያለሁኝ። መንፈስ ቅዱስ ክብር ለአንተ ይሁን። መልእክቱን ያከናወንክ እንድናገር የፈቀድክልኝ በውስጤ የሰራህ አንተ ነህና አከብረሃለሁኝ፣ አመሰግንሃለሁኝ። መንፈስ ቅዱስ ይሄንን መልእክት ደግሞ እንድታከናውን በኢየሱስ ስም እጸልያለሁኝ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሜን። ሻሎም። ተባረኩልኝ። እወዳችኋለሁ ሁላችሁም።